ሰላም ሰላም ውድ ቤተሰቦቻችን፣ እንዴት ናችሁ? በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። በዛሬው ክላሳችን የምንመለከተው እዚህ ጋር እንደምትመለከቱት እንግሊዝኛ ነው የምንማረው ማለት ነው። እንግዲህ በባለፈው ክላሳችን እንግሊዝኛን እንዴት ማንበብ እንደምንችል በደንብ አሳይቻችኋለሁ። ዛሬ እያነበብን እንሰራለን ማለት ነው። ስለዚህ ወደ እንግሊዝኛ ለመንደርደር ለመግባት ደግሞ መጀመሪያ የምናስቀድመው ስለ verb to be እና verb to have ነው። ማለት verb to be ማለት ራስን እንዴት መግለጽ እንዳለብን የመሆን ግስ ነው verb to be። Verb to have ደግሞ የመኖር ግስ ነው። ስለዚህ እንደዚህ ነው፣ እንደዚህ ተደረገ፣ እንደዚህ ሆነ፣ እንደዚህ ተፈጠረ ለማለት verb to be ን እናደርጋለን። እንደዚህ አለው፣ እንደዚህ አላት፣ እንደዚህ አለን ለማለት ደግሞ verb to have ን እንጠቀማለን ማለት ነው። ስለዚህ እንዴት እንጠቀማለን? ራሱን የቻለ ህግ አለው። ስለዚህ እነኚህ ህጎች ደግሞ ከዚህ ላይ እንደምትመለከቱት አሪፍ አድርጌ አቅርቤያቸዋለሁ ማለት ነው። ስለዚህ ዛሬ አንድ ተማሪ ያለን ከእሱ ጋር ሆነን አብረን እንሰራለን። ሁላችሁም አብራችሁ ይሁኑ። ወደ ቪዲዮአችን። እሺ፣ እዚህ ጋር እንግዲህ የምትመለከቱት ማለት ነው፣ እዚህ ጋር verb to be ለመስራት ራሱን የቻለ ህግ አለው። እነዚህ እዚህ ጋር የምትመለከቷቸው የ singular noun ይባላሉ። እነዚህ singular noun የምንላቸው I፣ he፣ she እና it ናቸው። Singular noun ማለት ነጠላ ማለት ነው። ስለዚህ እዚህ ጋር አሁን I ብለን am ብለናል ማለት I am ን ነው ሁልጊዜ የምትወስደው ማለት ነው። እዚህ ጋር ደግሞ he፣ she እና it ደግሞ is ን ነው የሚወስደው። ይሄ constant የሆነ፣ ቋሚ የሆነ ነገር ነው። ስለዚህ አንድ ነገር ስንሰራ በእነዚህ ብቻ ነው ልንሰራ የምንችለው። ለምሳሌ አለኝ እያልን ለመስራት በ I am ን ብቻ ነው መውሰድ የምንችለው ማለት ነው። ለ he፣ ለ she፣ ለ it ደግሞ is ን ብቻ ነው የምንወስደው ማለት ነው። ስለዚህ he is፣ she is and it is ነው የምንለው ማለት ነው። እነዚህ ደግሞ plural noun ይባላሉ። እነዚህ ደግሞ you፣ we፣ they ነው የሚሉት። እነዚህ are ነው የሚወስዱ። ይሄ በቃ በ verb to be የማይቀየሩ ህጎች ናቸው ማለት ነው። ስለዚህ ለ singular noun are እንወስዳለን። ለማነው ለ singular noun am ንና is ን እንወስዳለን። ለ plural noun ደግሞ are ን እንወስዳለን ማለት ነው። ስለዚህ በዚህ መሰረት አሁን በቀጥታ እንትን ወደ ጉዳያችን እንገባለን ማለት ነው። I ማለት እንግዲህ እኔ ማለት ነው። He ማለት እሱ ማለት ነው። She ማለት እሷ ማለት ነው። It ማለት ደግሞ ለነገሮች ነው። ለወንድም ለሴትም ይሆናል ማለት ነው። You ማለት ይሄ ደግሞ plural noun ነው። You ማለት አንተ፣ አንቺ፣ እናንተ ማለት ነው። We ማለት እኛ እያልን ስንሰራ ነው። They ማለት ደግሞ እነሱ እያልን ስንሰራ ነው ማለት ነው። ስለዚህ እያንዳንዱ ነገር ለምሳሌ እኔ እንደዚህ ነኝ፣ አሁን ያለሁበትን ሁኔታ ለመግለጽ I am እያልኩ ነው የምናገር ማለት ነው። እሱ እያልኩ ስናገር ደግሞ he is እያልኩ ነው የምናገረው ማለት ነው። እሷ እያልኩ ለመናገር ደግሞ she is እያልኩ ነው የምናገረው ማለት ነው። ለነገሮች ደግሞ ለወንድም ለሴትም ሲሆን it ነው የምንለው። ማለት ለነገሮች ለሴት ማለት ለምሳሌ መብራት መጣች ስንል መብራት መጥቷል ማነው መብራት መጥቷል ስንል ወንድ ነው አይደለ? ስለዚህ መብራት መጥቷል። ውሃ መጣለች ስንል ደግሞ ሴት ናት። So ለነገሮች ነው ሴትና ወንድ አለ። ይሄን በ it በሚለው እንሰራለን ማለት ነው። እዚህ ጋር ደግሞ you are ማለት ደግሞ አሁን ለምሳሌ ለአንድ ለግለሰብ you are ብለን፣ ለምሳሌ you are ብለን የግለሰብ እያልን ለምሳሌ እዚህ ጋር you are ብለን nice ብለናል። እዚህ ጋር በኋላ ብለን እንሞላዋለን። እንዴት እንደምንሰራ እናያለን። We are እኛ እንደዚህ ነን ስንል እሱ እንደዚህ ነው፣ እሱ እንደዚህ ያደርጋል። ለሴትም ለወንድም አንተም እሱ እያልን ስንሰራ ይሄን you are ብለን ወይም እነሱ ብለን ስንሰራ ወይም እሷ፣ አንተ እንደዚህ ብለን ስንሰራ you are ማለት እንችላለን። እኛ እንደዚህ ነን፣ እኛ እንደዚህ እናደርጋለን፣ እኛ እንደዚህ በዚህ ሁኔታ ላይ ነን ለማለት ደግሞ we are እያልን እንሰራለን ማለት ነው። እነሱ ናቸው ለማለት ደግሞ they are እያልን እንሰራለን ማለት ነው። ስለዚህ they are ማለት እነሱ ና ማለት ነው። We are እኛ ማለት ነው። You are እናንተ፣ እኛ፣ አንተ ማነው አንተ፣ አንቺ፣ እሱ ብለን ለመስራት you are ንም መጠቀም እንችላለን ማለት ነው። እሺ፣ ለምሳሌ እዚህ ጋር አሁን I blank happy ይላል። ስለዚህ እዚህ I ን ተጠቅመ ብለናል። Am ን ነው የምንጠቀም ወይስ is ነው are ነው የቱ ነው የምንጠቀም? ለምሳሌ
እሺ፣ am ን ነው የምንጠቀም ማለት ነው።
ምክንያቱም ይቺ singular noun ናት።
እኔ የሚለውን ነው የምትገልጽ። I የምትገልጽልን am ን ብቻ ስለምትወስድ ማለት ነው። ስለዚህ I am happy እንላለን ማለት ነው። ስለዚህ እዚህ ጋር I እዚህ ጋር የምንወስደው am ን ነው ማለት ነው። ስለዚህ I am happy እኔ ደስተኛ ነኝ እያልኩ ነው ማለት ነው።
ነኝ ተብላ ተፈታች am ማለት።
አዎ፣ ስለዚህ am ነኝ አለች ማለት ነው። I am happy። እዚህ ጋር ደግሞ he blank sad ይላል። ስለዚህ እዚህ ላይ ምንድነው ማለት ነው? ምንድነው?
እኔ አዝኛለሁ፣ እሱ አዝኗል።
So is ወይ are ነው የምንወስደው? ማን ነው የምንወስደው? Is ን ነው ወይ are?
Is ን ነው የምንወስደው። ለ singular የሚያገለግል is ን ነው ማለት ነው።
አዎ፣ ስለዚህ he is sad ነው የምንለው። ስለዚህ እዚህ ጋር የምንወስደው is ነው ማለት ነው። ስለዚህ እሱ እንደዚህ ነው ለማለት like እዚህ ጋር he ካለን is ን ነው የምንወስደው ማለት ነው። ስለዚህ he is sad ነው የምንለው። እሺ፣ እዚህ ጋር ደግሞ she blank good ይላል።
She blank is ን ነው፣ singular ነው፣ እሱም is ን ይወስዳል ማለት ነው።
Good። ስለዚህ እዚህ ጋር she is ን ስለምትወስድ is ን ወስዳል። ምክንያቱም እሷ እያልኩ እሱ እሷ እኔ እያልኩ ሳወራ am እያልኩ ነው የማወራው። እሱ ስንል ደግሞ is ነው የምንለው፣ እሷ ስንል is ነው የምንለው ማለት ነው። ስለዚህ he is sad, she is ማነው? He is sad, she is ያው she is good።
እሷ ጥሩ ናት።
አዎ፣ እዚህ ላይ it blank bad ይላል። ስለዚህ ለ it ምንድን ነው የምንወስደው?
It ለ thing ለነገሮች ማለት ነው።
ለነገሮች። ስለዚህ is or am?
It ለሚለው is ነው።
Is። አዎ። ስለዚህ it is bad። ስለዚህ እዚህ ጋር is ን እንወስዳለን ማለት ነው። Is, he is, it is bad እንላለን። እዚህ ጋር ደግሞ አሁን እንግዲህ እነዚህ he is, she is, it is። ስለዚህ she, he በ I መጀመሪያ I am እኔ እንደዚህ ነኝ፣ I am happy ደስተኛ ነኝ አለ ማለት ነው። He is sad፣ ስለዚህ he is አለ ማለት ነው። ከዛ she is good፣ ያው she is ከዚያ የምንፈልገውን ነገር አስገባን። እሷ እንደዚህ ናት ስንል she is good, she is beautiful, she is brilliant, she is እያልን እሷ እንደዚህ ናት እያልን ስንል she is, she is እንጠቀማለን። ምንጊዜም ይሄ የማይቀየር ህግ ነው። ስለዚህ he is ደግሞ እሱ እንደዚህ ነው ስንለው he is clever, he is strong, he is sad, he is እሱ እንደዚህ ነው ስንል ምንጊዜም በቋሚነት is, is እያልን እንናገራለን። ለምሳሌ በቃ ለእሱ ሲሆን ይሄን እንጠቀማለን። ለነገሮች ደግሞ it's ብለን it's bad, it's a cow, it's እያልን ያለውን ነገር በሙሉ ለነገሮች ሲሆን ደግሞ ነገሮች ማለት ያው ለግዑዝ አካልና ለእንስሳት ለምናምን it's ነው። ለነገሮች ለእቃዎች it's እንጠቀማለን ማለት ነው። እሺ፣ እዚህ ጋር ደግሞ ወደ are እንግባ። We blank late ይላል። አሁን እዚህ ጋር ዋናው እንትናችን we ነው።
Noun ኑ ስሙ pronoun ኑ ተውላጠ ስሙ ብዙ plural ስለሆነ are ን ይወስዳል ማለት ነው።
Noun ኑ we ስለሆነ አዎ፣ ስለዚህ ይሄ noun we ማለት ማን ነው የሚገልጽ ማለት ነው?
We are ነው የምንል ማለት ነው።
We are, we are ማለት ምን ማለት ነው?
እኛ እኛ ነን።
እኛ ማለት ነው። So ብዙ ስለሆነ ማለት we are ማለት እኛ፣ we ብዙ ነን ማለት ነው። ስለዚህ we are እንላለን። ይሄ we are። ስለዚህ እዚህ ጋር are እንጠቀማለን ማለት ነው። እሺ፣ እዚህ ጋር they እቺ ወደዚች ጋር ነች። Is እዚህ ጋር are እዚህ ጋር የ they early።
They ም
We are late ዘግይተናል ማለት ነው አይደል? By the way ይሄ we are late ዘግይተናል ማለት ነው።
እኛ ዘግይተናል ማለት ነው።
አዎ፣ እኛ ዘግይተናል ማለት ነው። ያው ባጭሩ ዘግይተናል።
ነው። እኛ ዘግይተናል ስንል በውስጠ ታዋቂ እኛ የሚለው ስላለ ዘግይተናል ማለትም ይቻላል።
አዎ፣ ዘግይተናል ብንል ናል ስንል እኛ እንደሆነ እኔ እንዳለሁበት እኛና other ሌላ ሰው እንዳለበት ያስታውቃል። ስለዚህ we are late ዘግይተናል እንላለን ማለት ነው። እሺ፣ እዚህ ጋር they ማለት ነው
They ማለት እነርሱ ማለት ነው። Plural ነው።
Plural ነው።
Plural ነው ማለት ደግሞ ብዙ ስም ሆኖ ተውላጠ ስም ማለት ነው።
ተውላጠ ስም። ስለዚህ they are ምን እንላለን ማለት ነው። ስለዚህ እዚህ ጋር they are early እንላለን። እዚህ ጋር are Are እንጠቀማለን ማለት። ስለዚህ እዚህ ጋር they are, we are ብለናል። ከዛ እዚህ ጋር you አለ። You nice ይላል እዚህ ጋር are። እሺ፣ እዚህ ጋር ደግሞ you nice, you blank nice ይላል። እዚህ ጋር ምን ነው የምንጠቀመው?
Plural noun ነው። ነገር ግን በፍች ግን ለ singular ም ለ plural ማድረግ ይችላል። ጥሩ ነው ማለትም ይቻላል፣ ጥሩ ናቸው ማለትም ይቻላል ማለት ነው። Are ማድረግ።
You are good ስናው እዚህ ጋር የሆነ ሰዎች አሁን ጥሩ ስራ ሰርተው ባይ ወይም ደግሞ የሆነ ነገር ጥሩ ቢያስደስተኝ you are good ብል ለ plural ም ይሆናል። You are single አንተ ብቻ፣ አንተ እንደዚህ ነህ፣ አንተ ጥሩ ነው የሰራው ብለው you are good ማለት ይችላል። ለአንድም ለብዙ ይሆናል።
Second person ስለሆነ።
So ስለዚህ you are nice ማለት እንችላለን ማለት ነው። ስለዚህ ራሳችን ስንገልጽ I እያለን I am ለምሳሌ የመንግስት ስራችን ብንናገር ለምሳሌ በ I አሁን በደንብ እስኪ አሁን አንተ እስኪ ስራህን ንገረኝ።
I am student.
I am student። ዶክተር ብትሆንስ?
I am a doctor.
ዶክተር ብትሆን I am፣ መምህር ብትሆን?
I am teacher.
በቃ I am a teacher, I am a doctor, Etc.
etc.
በቃ ሁሉንም ማለት እንችላለን። ስለዚህ አሁን ላይ ያለውን ነገር እንደዚህ ነን ስንል I am እንላለን ማለት። He is እሱ እያልን ስናገር ለምሳሌ እሱ ወንድሜ ነው በል እስኪ ለምሳሌ።
He is sad. He is my brother.
He is my brother. Okay፣ እሱ ጎበዝ ነው በል እስኪ።
He is a clever student.
He is a clever student. He is a clever student. ጎበዝ ተማሪ ነው። እሱ ጎበዝ ሰራተኛ ነው በል እስኪ።
He is hard worker.
He is hard worker. So ስለዚህ እሱ እያልን በዚህ he is እያልን ሰለ she is እሷ እንደዚህ ናት እያልን ነገር እሷ ጎበዝ ነች በል እስኪ።
She is a clever student.
She is a clever student. እሷ ቆንጆ ነች በለኝ እስኪ።
She is very beautiful.
No, she. She እሷ።
She is very beautiful.
She is beautiful። እሺ፣ እሷ ሁለት ልጆች አላት በለኝ። Oh no፣ እሷ ጠንካራ ናት በለኝ እስኪ።
She is hard.
She is hard. She is strong. Yeah፣ ስለዚህ በዚህ መልኩ እሷ እያለን እንገልጻለን። It is እስቲ እሷ እያልን ደግሞ እስቲ it is እያልን ደግሞ እስቲ ገልጽ።
It is bad
It is bad Cat።
cat.
እሺ፣ ሌላስ? It is
It is good.
It is good፣ ጥሩ ነው። እንደዚህ እያለ በ we ደግሞ እስቲ we ደግሞ እንደዚህ ናቸው እያልን ንገረኝ። እንደዚህ ነን እያልን።
We are students.
We are students፣ ተማሪዎች ነን።
We are workers.
ሰራተኞች ነን። We are workers፣ ሰራተኞች ነን። እሺ፣ ደጎች ነን እስቲ። We are kind፣ ለጋሶች ነን። We are kind። እሺ፣ ሀብታሞች ነን በል እስቲ።
We are rich.
We are rich፣ ሀብታሞች ነን። Okay፣ ጠንካራ ሰራተኞች ነን በል እስቲ።
We are hard workers.
We are hard workers. That's good። ስለዚህ we are ስንል እኛ እንደዚህ ነን እንደዚህ ነን እያልን ሰራን ማለት ነው። They በሚለው ደግሞ they are early፣ እስቲ እንደዚህ ናቸው ማለት ነው አይደል? So እስቲ they are በሚለው።
They are hard workers። እነሱ ጠንካራ ሰራተኞች ናቸው።
እሺ፣ they are hard workers።
ጠቋሚ መስተአምር ማለት ነው። በአጭሩ እነዚያ ብለን ስለምንል ጠቋሚ ናቸው። They የሚለው pronoun ነው፣ ለብዙዎች ነው የሚያገለግል ማለት ነው። Pronoun ማለት ደግሞ ተውላጠ ስም ነው። ተውላጠ ስም ማለት ስምን ለውጦ የሚገባልን ነገር ማለት ነው።
ስምን ተክቶ።
አበበ በሚለው ምትክ እነሱ ለማለት።
That's right, nice። They የሚለው ስለዚህ እነሱን ስምን ተክቶ እየሰራልን ነው ማለት ነው። ስለዚህ they የሚለው እነሱን ይሰራልና they are early, they are the hard worker፣ እነሱ ጠንካራ ሰራተኞች ናቸው። They are good፣ እነሱ ጥሩዎች ናቸው። They are kind፣ ለጋሶች ናቸው። They are rich፣ ሀብታሞች ናቸው። Something። ስለዚህ እነሱ እንደዚህ ናቸው ስንል they are እንላለን። You are ስንል እስቲ አንተ ወይም አንተ እስቲ በ you are አሁን ለ singular ይሆናል።
You are good person.
We are you are good person። እስኪ እሱ ጥሩ ልጅ።
You are ማለት አንተ ጥሩ ሰው ነህ።
ጥሩ ሰው ነህ። አዎ፣ you are a good person፣ አንተ ጥሩ ሰው ነህ።
እናንተ ጥሩ ሰው ናችሁ ማለትም ይችላል።
You are a good person ብንል እናንተ ጥሩ ሰው ናችሁ ማለት እንችላለን። እሺ፣ እሱ ወንድሜ ነው በል እስቲ ለምሳሌ።
You are my brother.
You are my brother። እሱ ወንድሜ ነው። እሺ፣ እሷ እህቴ ነች በል እስቲ።
He is በሚለው ነው የሚሄድብኝ።
No.
ራሱን ግን አርገኝ እሷ እህቴ ናት ማለትም ስለሚችል you ማለት አንቺ እህቴ ነሽ ነው የሚል፣ እሷ ለማለት she ነው የምንጠቀም እንጂ you የሚለው እሷ አይልም።
Very good, very good። ስለዚህ understand አድርጋል ማለት። ስለዚህ you ስንል እሱ እንደዚህ ነው። You are good person, you are strong, you are happy። እሱ ደስተኛ ነው። ደስተኛ እንደዚህ እያልን እንሰራለን ማለት ነው። Okay፣ በዚህ ያክል ካየን ደግሞ እዚህ ጋር ደግሞ I, you, we እና they ማንን ይወስዳሉ? He እና she, it ማንን ይወስዳሉ?
Be verb ጨርሰን አሁን ወደ have verb ሄደናል ማለት ነው።
አዎ፣ ይሄ have verb ነው። ለምሳሌ የአለኝ እያል ስንሰራ ይሄን በእንደዚህ መልኩ ነው የምንጠቀመው ማለት ነው። Like እዚህ ጋር I am ን እንደምትወስድ is ደግሞ ማነው he, she, it ደግሞ is ነው የሚወስዱ። Are ደግሞ you እና we, they የሚወስዳል። እዚህ ጋር ደግሞ I የምትወስድ have ን ነው። You have ን ይወስዳል። We have ን ይወስዳል። They have ን ይወስዳል ማለት ነው። እዚህ ጋር የምናያቸው ደግሞ እነዚህ he, she, it ደግሞ he has ን ትወስዳለች፣ she has ን ትወስዳለች፣ it ም has ን ትወስዳለች ማለት ነው። ስለዚህ ለምሳሌ እሷ አላ እኔ አለኝ ስል I have እላለሁ። እሱ አለ ወይም እነሱ አላቸው ስንል ደግሞ you have እንወስዳለን። እኛ አለን ስንልም we have እንላለን። እነሱ አላቸው ስንል they have እንላለን። ነገር ግን የእሷ እሱ አለው ስንል አሁን he has፣ have እዚህ ጋር has ይገባል። Has ነው የሚወስድ ማለት ነው።
እሺ teacher፣ አሁን እንትን ማለት ለ singular የምንጠቀመው has ን ነው ማለት ነው።
አዎ፣ ለ singular ኦች has ን እንጠቀማለን ማለት ነው። እዚህ ጋር ደግሞ
ለ plural ማለት ነው። I እንደ singular ብትሆንም።
አዎ።
እሺ።
So ስለዚህ በዚህ መልኩ he has, she has, it has ብለን እንሰራለን። እሱ እንደዚህ አለው ስንል ለምሳሌ እሱ ውሻ አለው በለኝ እስኪ። ለምሳሌ I
He has a dog.
No, I እኔ ይሄ አሁን I blank a dog ይላል። ስለዚህ has or have ነው ማስገባት
እና he has dog ነው።
No, I ናት ይችኛዋ።
እና በዚያ ተራ ሳይሆን ውሻ አለው በለው ስላልኸኝ እኮ ነው እንጂ።
I እኔ
ስለዚህ አለ ለማለት I አለው በለው ስላለኝ ነው። እሺ፣ አለ ለማለትማ I have ነው የምንለው። Have።
I have a dog። ስለዚህ እዚህ ጋር የሚገባልን Have ነው ማለት ነው እዚህ ጋር የሚገባው።
Have።
ስለዚህ እዚህ ጋር have፣ I have። ስለዚህ I have a dog፣ ውሻ አለኝ፣ እንደዚህ አለኝ ለማለት I እያለን I ምትወስድ have ን ነው። ለምሳሌ መጽሐፍ አለኝ በለኝ እስኪ።
I have book.
I have book.
I have pen.
እስክሪብቶ አለኝ።
I have plural.
No, I have እስክሪብቶ አለኝ። I have a pen. I have እርሳስ አለኝ በል እስኪ።
I have pencil.
I have pencil። እሺ፣ I have a እያልን እዚህ ጋር ለ singular ሲሆኑ a ይገባል አይደለ? Singular ነገሮችን a እያልን I have a dog፣ I have እያልን አሁን ለምሳሌ I have ቤት አለ ብትልስ?
I have house.
I have house። እሺ፣ እዚህ ጋር ደግሞ በ he፣ እዚህ ጋር he blank car፣ እሱ አለው ስትልስ? ለምሳሌ ለእሱ መኪና አለው ብትል እንዴት ነው?
ለሱ መኪና አለው ለማለት ማለት ነው። He has a car.
Has። ስለዚህ እዚህ ጋር has ነው የሚገባ ማለት ነው። Has። ስለዚህ አለው ከሆነ፣ የእሱ አለው ከሆነ has ነው የምናስገባ ማለት ነው። ስለዚህ he has ነው። እሺ፣ she እሷ አላት ስንልስ?
She has a car እንላለን ማለት ነው። Singular።
ስለዚህ እሷም አላት ስንል she has እንላለን ማለት ነው። She has እንለዋለን። She has a gun፣ she has a he has a car። እሺ፣ it ለነገር it ለ its has or have ነው የምናስገባ?
It has ነው የሚሆነው።
It has እንላለን ማለት it has እንላለን ማለት። እዚህ ጋር ለእነሱ ሲሆን we We have ተናገሩ፣ እነሱ ተናገሩ ብንል አሁን ለምሳሌ?
እሺ፣ plural noun ብዙ ተውላጠ ስሞችን የሚወስድልን are have ነው ማለት ነው። ስለዚህ we have ነው።
ስለዚህ እዚህ ጋር we have እንላለን ማለት ነው። ስለዚህ we have, we have።
First
እሺ፣ እዚህ ጋር they blank to come።
እሺ፣ they blank to come።
Have or has?
They plural noun ስለሆነ have ነው ይወስድልናል።
Have ይወስድልናል። ስለዚህ they have to come፣ እየመጡ ነው አይደለ? እነሱ እየመጡ ነው እንላለን ማለት ነው። እነሱ እየመጡ ነው። እሺ፣ you blank no idea። You ስንልስ have ነው or?
You ማለት ለ singular ም ለ plural የሚያገለግል ቢሆንም ግን እዚህ ላይ have ነው የሚገባ።
ስለዚህ you
በፍቺ ለ singular ያገለግላል።
Okay, good, good። ስለዚህ እዚህ ጋር have ነው የምንል ማለት ነው። አዎ፣ በጣም ጥሩ። ስለዚህ እያንዳንዱ ለ I፣ ለ you እና ለ we፣ ለ they እኔ እንደዚህ አለኝ ስንል I have a car, I have፣ እስቲ እኔ መኪና አለኝ ስትል እንዴት ነው የምትለው? I have እኔ ቤት አለኝ ስትል?
I have a car. I have a house or shelter.
አዎ፣ እሺ፣ እኔ አለኝ ስትል እንደዚህ። እሺ፣ እሱ አለው ስትልስ?
He has.
No፣ አዎ፣ እሱ አለው ስትል
He has a house.
A house። እሺ፣ ቤት አለው ብትል አሁን ለምሳሌ?
She has home.
No፣ ቤት አለው ብትል እሱ?
ቤት አለው ብሎ እሱ የሚለው He has home ማለት ነው።
He has አዎ። እስኪ እሱ ሁለት ወንድሞችና አንድ እህት አለው ወይም ወንድሞች አሉት በል እስኪ። ሁለት ወንድሞች እና እህቶች አሉት በል እስኪ።
He has two brothers and sisters.
And two sisters. He has two brothers and one sisters ማለት ትችላለህ። እሱ ሁለት ወንድምና አንድ እህት አለው። እስቲ እዚህ ጋር ደግሞ እሷ ሁለት ወንድምና እሷ ልጅ አላት፣ እሷ አንድ ቆንጆ ልጅ አላት ብትል ለምሳሌ፣ እሺ፣ ለምሳሌ ወይም ደግሞ እሷ ቤት አላት ብትልስ?
She has home.
She has a home። አዎ።
House.
እሺ፣ ስለዚህ በዚህ መልኩ መስራት እንችላለን ማለት ነው። እኛ እያልን በቃ ምንጊዜም እነሱ አላቸው ስንል፣ እኔ አለኝ ስትል I have ትላለህ። እሱ ወይም እሷ ወይም እነሱ አላቸው ለማለት you ን መጠቀም እንችላለን። You have እንላለን ማለት ነው። እኛ አለን ለማለት ደግሞ you ማነው we have በማለት እንጠቀማለን። እነሱ አላቸው ስንል ደግሞ they have እንጠቀማለን ማለት ነው። ስለዚህ I፣ you፣ we እና they have ን ይጠቀማሉ። He፣ she እና it ደግሞ has ን ይጠቀማሉ ማለት ነው። በጣም ጥሩ። ስለዚህ I have a dog, he has a car, she has a girl, it has a come, we have taken, they have taken, they have to come, you have no idea. You have no idea ማለት ማለት ነው
ሀሳብ የላቸውም።
ሀሳብ አስተያየት ወይም ሀሳብ የላቸውም ወይም የለውም ማለትም እንችላለን ማለት ነው።
አስተያየት፣ ሀሳብ የላቸውም።
እሺ፣ ስለዚህ የዛሬው class ኣችን ይሄን ይመስላል። በቀጣይ class እስከምንገናኝ መልካም ጊዜ ይሁንላችሁ። ለቆይታችን እናመሰግናለን። መልካም ጊዜ።